አይጥፋ። እንስሳቱ ሁሉ አንድስ አንድስ የሚያህል መፈክር አንግበው ፖሊስ ጣቢያው ፊት ለፊት እየጮሁ ተሰልፈዋል። ከዶሮ እስከ ሰጎን፣ ከድመት እስከ አንበሳ፣ ከእባብ እስከ ዘንዶ፣ ከበግ እስከ አጋዘን፣ ከድንቢጥ እስከ አሞራ የቀረ የለም። አንዳንዶቹ ከቁመታቸው የሚበልጥ መፈክር ነው የያዙት። የጠፋ ስማችን ይስተካከል፣ በስማችን መነገድ ይብቃ፣ ያለ ስማችን መስጠት፣ ያለ ስማችን ስም መስጠት ይቅር፣ ድርጊቱ ከኛ ጋር አይገናኝም። ብቻ ምን አለፋችሁ ያልተያዘ መፈክር የለም። የፖሊስ አዛዡ ከዚህ በፊት ገጥሟቸው የማያውቅ አይነት ሰልፍ ስለሆነባቸው ገርሟቸውም ግራ ገብቷቸውም ሌሎች ፖሊሶችን አስከትለው ወደ ሰልፉ መጡ። አንድ አገር እንስሳት ሲጮሁ እንኳንስ የሚሉትን ለመስማት ያነገቡትን መፈክር ለማንበብ አልተቻለም። አዛዡ ጉሮሯቸውን ጠራርገው
አንዴ ረጋ በሉና እንደማመጥ፣ ምንድን ነው ሐሳባችሁ?
አሉ ፈገግ ብለው።
በስማችን እየተነገደ ስማችን እየጠፋ እንኳን ልንሰራው አስበኑ በማናውቀው ነገር በክፉ እየተነሳን ስለሆነ ፖሊስ ያስቁምልን
አለ በሬ ቀንዱን እያወዛወዘ።
ምንድን ነው ጉዳዩ? ማን ነው ስማችሁን ያጠፋው?
አዛዡ አሁንም እንደገረማቸው ነው። አውራ ዶሮ ሁለት ክንፉን አንዴ እንደ ቁርበት አራግፎ ካሽካካ በኋላ
ሕፃናት ሴቶችን፣ አረጋውያንን፣ ወጣት ሴቶችን፣ ህመምተኞችን፣ ነፍሰ ጡሮችን፣ አቅመ ደካሞችን የሚደፍሩ ሰዎች በተገኙ ቁጥር እንስሳዊ ጠባይ ነው እየተባለ መነገሩ መቆም አለበት
ብሎ ሲናገር ሁሉም አጨበጨቡ። የፖሊስ አዛዡም እየተገረሙ
እኛ እኮ ስም ለማጥፋት አስበን ሳይሆን ይህን አረመኔያዊ ተግባር መቼም ማሰብ የማይችሉ እንስሳት እንጂ ማሰብ የሚችል የሰው ልጅ ሊሰራው አይችልም ማለታችን ነው
ሲሉ ማብራሪያ ለመስጠት ሞከሩ። አካባቢው በተቃውሞ ተናጋ።
ይሄ እኮ ነው የሚያበሳጨን። ይሄ እኮ ነው ሰልፍ እንድንወጣ ያደረገን።
አንበሳ ጎፈሩን እየነቀነቀ አንድ ያገሳ። መሬቱ ተደበላለቀ።
በእኛ በእንስሶች ዘንድ እንኳንስ ሕፃናት፣ እንኳንስ ደካማ፣ እንኳንስ ህመምተኛ ከሚስታችን ውጪ ሄደን አንነካም። አንዱ አንበሳ በሽንቱ ባጠረው ክልል እንኳን ሌላ አንበሳ አይደርስም። ታዲያ እንዴት አድርጎ ነው ያን ክፉ ስራ የሰሩ ሰዎች በእኛ ስም ሊጠሩ የሚችሉት?
ብሎ እንደገና አንዴ ሲያገሳ አካባቢው በእንስሳት ጩኸት ተናጋ።
እስኪ ጌታው ልጠይቆ።
አውራ ዶሮ ነው።
አውራ ዶሮ ለአቅመ እርድ የደረሰች ሴት ዶሮን ያውም በስንት ልመና ያውም ጎን ጎኗ ሄዶ አሽካክቶ ጭሮ እያበላ ካልሆነ በቀር አውራ ዶሮ ጫጩት ሲደፍር አይተው ያውቃሉ?
የፖሊስ አዛዡ አላየሁም ለማለት ራሳቸውን ነቀነቁ። በዚህ ጊዜ ውሻ ወደፊት ወጣ አለና
ከሁላችሁም የኔ ስም ነው በዚህ ጉዳይ የጠፋው። ሕፃናትን የሚደፍሩ ሰዎች፣ ሕፃናትን የደፈሩ ሰዎችን የሚያበረታቱ ድፈሪ አትድፈሪ እያሉ የሚናገሩ ውሻ እየተባሉ ሲሰደቡ ይነደኛል፣ ይቆጨኛል። እኛ ውሾች በባህላችን ቡችላ መድፈር ነውር ነው፣ አስበነውም አናውቅም። ከፍ ያለችውንም ቢሆን መድረሷን መፍቀዷን አይተን እርጉዝ አለመሆኗን አለመታመሟን አረጋግጠን ነው የምንተዋወቀው። እስኪ ታማ የተኛችን ውሻ ግልገል ያስከተለችን ውሻ ሲደፍር ያያችሁት ውሻ አለን? እንኳንስ ልንሰራው በማናውቀው ነገር ስማችን መጥፋቱ አሳዛኝ ነው
አለና ውሻ ወደ ሰልፉ ተቀላቀለ። የኔ ባል ባትሆን ይቆጨኝ ነበር አለችው ሚስቱ።
እንዴት የማንንም ስርዓት አልባ ወጠጤ በሬ እያላችሁ ትሳደባላችሁ? እስኪ ወጣ ብላችሁ ከብቶች የተሰማሩበትን መስክ ጎብኙ። አንዲት ላም ለአቅመ ጊደር ካልደረሰች ማን ይነካታል? እስኪ ካልደረስኩብሽ ብሎ በቀንዱ ሴት ጥጃ የቀጠቀጠ አደጋ ያደረሰ ጥጆችን ሲደፍር ለሞት ያበቃ በሬ ማን ነው? ይነገረንና እኛው ራሳችን ለፍርድ እናቀርበዋለን። እስኪ የትኛው በሬ ነው የ5 ወር፣ የዓመት፣ የ2 ዓመት፣ የ7 ዓመት ጥጃ ሲደፍር የተገኘ? ሌላው ቀርቶ ቅሪት የሆነች ላም እንኳ በጠረኗ ስለምትታወቅ ማንም ዞር ብሎ አይገላምጣትም። ባለማወቅ የተጠጋም ነፍሰ ጡር መሆኗን ሲያውቅ ዞር ነው የሚለው። ታዲያ እንዴት እንዴት ሆኖ ነው አራስ የ5 ወር፣ የ7 ዓመት፣ የዓመት፣ የ5 ዓመት፣ የ10 ዓመት ሴት ልጅ የሚደፍር ስመ ቀላል ሁሉ በሬ እየተባለ የሚጠራው? እንከባበር እንጂ ጎበዝ።
ሁለት ቀንዶቹን አወዛውዞ መሬቱን በእግሩ ፎገሰው። እርግብ ቱር ብላ ከሰልፉ መካከል ወጣች። አዛዡ የተደገፉበት አጥር ላይ ቂብ አለችና
በእኛ በእርግቦች ዘንድ እንዲህ ያለ ነገር ፈጽሞ ነውር ነው። አንድ እርግብ ለአንዲት እርግብ ነው እኛ የምናውቀው። ቡላሎች እንኳ በየሰው ቤት ታዛ ሲኖሩ ሴቶቹ ተከብረው ነው። ዘፍኖ ጨፍሮ ልዩ የሆነ ዳንስ አሳይቶ ቀርቦ ተቀራርቦ ነው እንጂ ያለ ፈቃዷ አንዲትን ቡላል ሌላ ቡላል ሊነካ አይችልም። ካልፈለገች አለመፈለጓን በድምጿ ስታሳውቀው ጥሎ መሄድ ነው። በኃይል በጉልበት ተጠቅሞ መድፈር ፈጽሞ ፈጽሞ ሰምተንም አናውቅም። ክንፉን ዘርግቶ እቃጣለሁ የሚል ከመጣ እንኳን እርሷም ትቃጣዋለች።
ምን ይሄ ብቻ አለና ወንዱ እርግብ ተቀበላት።
እንኳንስ ጫጩት እርግቦችን ቀርቶ ባሏ የሞተባትን እርግብ የሚነካ የለም። ባሏ የሞተባት እርግብ እንኳ ሌላ ወንድ አልፈልግም ካለች ምንቃሯን ሰንጥቃ ትቀመጣለች። ማንም ወንድ ጠጋ ብሎ ምንቃሯን መሰንጠቋን ካየ በቃ ለብቻዬ መኖር እፈልጋለሁ ማለቷ ስለሆነ መብቷን ያከብርላታል። ስሜቱን መቆጣጠር ያቃተውን ሞገደኛ ሁላ ይህን የመሰለ በጎ ምግባር ባለን እንስሳት ስም መጥራቱ ሞራላችንን የሚነካ ነው።
እንስሳቱ የድጋፍ ጭብጨባ ቸሯት። አዛዡ በጣም ተገርመው
እና የሁላችሁም ጥያቄ ይሄ ነው አዎ ስማችን ጠፍቷል።
አሉ።
እነዚህ ሕፃናት ሴቶችን፣ ለጋዎችን፣ ህሙማንን፣ አረጋውያን ሴቶችን የሚደፍሩትን እንስሳ እያላችሁ መጥራት አቁሙ። ይሄ ነው ጥያቄያችን።
እንስሳቱ ጮሁ።
መልካም፣ ጥያቄያችሁ ተገቢ ነው። ከአሁን በኋላ እንስሳ ማለታችንን ትተን እጽዋት ናቸው እያልን እንናገራለን
አሉ አዛዡ። ድንገት አካባቢው በመዓዛ ታወደ። ከሳር እስከ ዝግባ ተክል የተባለ ሁሉ ከነስሩ እየተግበሰበሰ ፖሊስ ጣቢያውን ከበበው።
ሊደረግ አይችልም፣ ፈጽሞ ሊደረግ አይችልም
ይላሉ እጽዋቱ እየደጋገሙ። አዛዡ ከቅድሙ ይልቅ በአሁኑ ተገረሙ።
ምን ሆናችሁ? ምን ሆናችሁ?
አሉ እጽዋቱ ባሉበት እንዲቆሙ በእጃቸው እያመለከቱ።
እነዚህ ሕፃናት ሴቶችን፣ ለጋዎችን፣ ህሙማንን፣ አረጋውያንን እና ባለትዳሮችን እየደፈሩ አገር የሚያጠፉ ሰዎች በእኛ ስም ሊጠሩ አይችሉም
አሉና ቅርንጫፎቻቸውን እያማቱ አጨበጨቡ።
እኛ ትልልቅ ዛፎች ለትንንሾቹ መመኪያ መጠለያ ስንሆን እንጂ ስንደፍር ታይቶ ያውቃል? የአንዳችን ዘር ወደ ሌላው ወስደው የሚያራቡን ወፎች፣ ነፍሳት፣ ነፍስ እና እንስሳት እንጂ እኛ ያለ ፈቃዱ ማንን ደፍረን እናውቃለን? እስኪ ጫካ ውጡ። ያመመው የደከመው ዛፍ በሌላው ዛፍ ላይ ደገፍ ብሎ ያድጋል እንጂ ማን መታመሙን አይቶ ይደፍረዋል? እንዲያውስ እናንተ ሰዎች እየመጣችሁ ባትጨፈጭፉን የትኛው ዛፍ ነው የሌላዋን ዛፍ ነፃነት የገፈፈው? ሴት ዛፎች በነፃነት ነው ጫካ ውስጥ የሚውሉት። ማን ያስፈራራቸዋል? ማን ይነካቸዋል? ስለዚህ እነዚህ አረመኔዎች በእኛ ስም እንዴት አድርገው ነው የሚጠሩት?
የእጽዋቱ ሰልፍ መሪ መግለጫውን አንብቦ በስሮቹ ተሽከርክሮ ወደ ሰልፉ ተመለሰ። አዛዡ
ታዲያ እንግዲህ እነዚህ ሰዎች ሰውም እንስሳም እጽዋትም ካልሆኑ ምን ሊሆኑ ነው? በቃ ከዛሬ ጀምሮ ሰይጣን ናቸው ብለን እንናገራለን
አሉ ምርር ብሏቸው። መሬት ተንቀጠቀጠ። አካባቢው ተደበላለቀ። ዓይኑ የፈጠጠ ጥርሱ የገጠጠ ሲያዩት የሚያስቸግር ፍጡር ከች አለ። አዛዡ በተጠንቀቅ ቆሙ።
ሌሎች ፖሊሶችም የመሳሪያቸውን መጠበቂያ ያዙ።
ጨርሶ ጨርሶ እንዲህ ያለ ሰው በእኔ ስም ሊጠራ አይችልም። እኔ ምንስ ክፉ ብሆን፣ ምንስ የፈለጋችሁትን ሰርታችሁ በእኔ ብታመካኙ ይህንን አስቀያሚ ነገር በእኔ ስም ልትጠሩት አትችሉም
አለና እንደ ነጎድጓድ ጮኸ።
እኮ ማነህ ማነኝ ትላለህ?
አሉ አዛዡ።
ሰይጣን ነኝ። ሰይጣን።
አዛዡ ደንገጥ ብለው ትንሽ አፈገፈጉ። ፖሊሶችም ወደፊታቸው ቀደም አሉ።
እስኪ በታሪክ ውስጥ ምን ስሜ ቢጠፋ ሰይጣን ሰይጣንን ደፈረ ሲባል ሰምታችሁ ታውቃላችሁ? በእርግጥ በእኛ ዘንድ ግልገል፣ ወጣት፣ ሽማግሌ፣ ጤነኛ፣ በሽተኛ፣ ሕፃን የሚባል ነገር የለም። ቢሆንም ቢሆንም ሰይጣን ሰይጣንን አስገድዶ አይደፍርም። አንዱ ጓደኛችን ያለውን አልሰሙም ጌታዬ?
አለና ሰይጣኑ ወደ አዛዡ ዞረ።
ደግሞ የሰይጣንን ነገር የት እሰማለሁ?
አሉ አዛዡ እጃቸውን ወንጨፍ አድርገው።
አንዱ ሁለት እግር አለኝ ብሎ ሁለት ዛፍ ሲወጣ አንዱ የኔ ቢጤ ሰይጣን በዛፉ ስር ሲያልፍ ድንገት ያየዋል። ምን እንዳለ ያውቃሉ? አሁን ብትወድቅ ሰይጣን ጣለኝ ልትል ነው አለው።
የተሰበሰቡት እንስሳትና እጽዋት አንድ ላይ በሳቅ ፈረሱ።
አሁንም እነዚህ ሰዎች እኛ ሰይጣኖች እንኳን የማናደርገውን እያደረጉ በእኛ ማመካኘት የሰይጣንነታችንን ሞራል የሚነካ ክብረነክ ነው።
አዛዡ ግራ ገባቸው።
ታዲያ እነዚህ አረመኔዎች ሰዎች እንስሳም እጽዋትም ሰይጣንም ካልሆኑ ምን ሊሆኑ ነው? አስቸጋሪ ነገር እኮ ነው
አሉ በጫማቸው ጫፍ መሬቱን እየተመተሙ።
ሐሳብ አለን
አለ ዝሆን ኩምቢውን እያወዛወዘ።
እስኪ እንስማው
አሉ አዛዡ።
ሳይንቲስቶቹ ተሰብስበው አዲስ ስም ያውጡላቸው
አለ ዝሆን።
እርሱ ሳይሻል አይቀርም።
አዛዡ ማስታወሻቸውን አውጥተው ጻፉ ብሎ ጽሑፉ እዚህ ላይ።